ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ከውስጣችን ከሚወጡ ነገር ግን ብዙ ትኩረት ከማንሰጣቸው ነገሮች አንዱ ሽንት ነው። እናም ዛሬ ሽንት ጥሎት ስለሚወጣው ሰውነት ጤንነት ምን ሊናገር እንደሚችል በዚህ ቪዲዮ አብረን እንመለከታለን። በመጀመሪያ ጤናማ ሽንት ምን እንደሚመስልና ምን አይነት ሽታ እንዳለው አብረን እንይ። አንዱ ሽንታችን ሊነግረን የሚችለው ነገር ምንም ችግር አለመኖሩን ነው። በመሆኑም ጤነኛ ሽንት ምን አይነት መልክና ሽታ እንዳለው ማወቅ ተገቢ ነው። ለዚህም ሁልጊዜ ሽንታችንን ከመሰናበታችን በፊት በትኩረት ልናየው ይገባል። ጤነኛ ሽንት በመልኩ ፈዛዛ ቢጫ ወይም ወርቃማ የጭድ ቀለም ያለው ሲሆን ብዙም ሽታ የለውም። ሁለተኛ፣ የሽንት ድግግሞሽ ለውጥ። በአብዛኛው በቀን ስንት ጊዜ እንደምንሸና እናውቀዋለን። በመሆኑም የምንሸናበት ጊዜ ቁጥሩ ለውጥ ካለው ትኩረት ሊሰጠው የሚገባ ነገር ሊሆን ይችላል። በእርግጥ አልፎ አልፎ የሚኖሩ ለውጦች ሊያሳስቡን የሚገባ ባይሆንም የተጋነነ ለውጥ ካስተዋልን ግን በሽንት ቧንቧ ወይም ፊኛ ውስጥ መቆጣት ወይም ኢንፌክሽን መኖሩን አመላካች ሊሆን ይችላል። በተጨማሪም ሽንት የመቋጠር ችግር፣ ከልክ በላይ እየሰራ ያለ ፊኛ፣ የስኳር ህመም ብሎም እርግዝናም ጭምር መኖሩን የሚጠቁም ሊሆን ይችላል። ሶስተኛ፣ ከቀድሞ የቀነሰ ድግግሞሽ። ልክ ከበፊቱ የበለጠ ቶሎ ቶሎ መሽናት ምልክት እንደሆነው ሁሉ የድግግሞሽ መቀነስም የሚሰጠው ምልክት አለ። ከሁሉም የተለመደው የዚህ ምክንያት የሰውነት ውሃ መሟጠጥ ነው። ይህም በቂ ውሃ እየጠጣን እንዳልሆነ ይነግረናል። ከሰውነት ውስጥ መርዛማ ነገሮችን ለማጠብ ውሃ ያስፈልጋል። በመሆኑም በቂ ውሃ ካላገኘን ለሰውነታችንና ለበሽታ መከላከል ስርዓታችን ክፉ እየሆንበት ነው ማለት ነው። የሽንት ድግግሞሹ የቀነሰ፣ መጠኑ ያነሰና ቀለሙ ደማቅ የሆነ ከሆነ በእርግጠኝነት የሰውነት ውሃ መሟጠጥ ስለሆነ ወዲያውኑ ውሃ መጠጣት ያስፈልጋል። ከዚህ በተጨማሪ የቀነሰ የሽንት ድግግሞሽ በኢንፌክሽን፣ ፊኛን ወይም የሽንት ቧንቧን የሚዘጋ ነገር ሲኖር እንዲሁም በአንዳንድ መድኃኒቶች ምክንያት ሊከሰት ይችላል። አራተኛ፣ የሽታ ለውጥ። ቀደም ሲል እንደጠቀስነው በሽንት ቤት ውስጥ ካልቆየ በስተቀር ጤናማ ሽንት ብዙ ሽታ አይኖረውም። በመሆኑም የሽታ ለውጥ ሌላው ሽንታችን ምልክት ሊሰጠን የሚችልበት መንገድ ነው። በተለይ ጠንካራ ሽታ ያለው ከሆነ የኢንፌክሽን ምልክት ሊሆን ይችላል። ነገር ግን አንዳንድ ምግቦች ለምሳሌ አስፓራገስ እንዲሁም ለአንዳንድ ሰዎች ደግሞ ወፍራም ቡናም የሽታ ለውጥ ሊያመጡ ይችላሉ። እምክ እምክ የሚል ሽታ ደግሞ የጉበት በሽታ ወይም የሜታቦሊክ ችግር ምልክት ሊሆን ይችላል። ጣፋጭ ሽታ ደግሞ የሜታቦሊክ ችግር በአብዛኛውም የስኳር በሽታ ምልክት ሊሆን ይችላል። አምስተኛ፣ የሽንት ውፍረት ለውጥ። ልክ እንደ ድግግሞሽና ሽታ ውፍረትም ሌላው ምልክት ሊሰጥ የሚችል ነገር ነው። አንዳንዴ ሳንሸና ከቆየን ሽንታችን እንዲሁ ወፈርና ደመቅ ሊል ይችላል። ነገር ግን የውፍረት ለውጦች በሽታን ወይም ኢንፌክሽንን ሊጠቁሙም ይችላሉ። ሽንት የደፈረሰ ከሆነ ኢንፌክሽን ወይም የኩላሊት ጠጠር ጭምርም እንዳለ ሊያሳየን ይችላል። ሽንት አረፋማ ከሆነ ደግሞ ሌላውን የኩላሊት ችግር፣ የፕሮቲን መከማቸትን እየጠቆመ ሊሆን ይችላል። ስድስተኛ፣ የቀለም ለውጥ። በአጠቃላይ ለሽንት የቀለም ለውጥ ትክክለኛና ያልተወሳሰበ ምክንያት ይኖረዋል። ምክንያቱም በምግብና በመድኃኒቶች ውስጥ ያሉ ኬሚካሎችና ቀለሞች የሽንት ቀለም ላይ ለውጥ ያስከትላሉ። ይሁን እንጂ አንዳንድ የቀለም ለውጦች ከጀርባቸው አንድ ከበድ ያለ ችግር እንዳለ የሚጠቁሙ ሊሆኑ ይችላሉ። ዋና ዋናዎቹ የቀለም ለውጦች እነዚህን ይመስላሉ። ብርቱካናማ። አብዛኛውን ጊዜ ብርቱካናማ ቀለም ያላቸውና ከፍተኛ የካሮቲን መጠን ባላቸው ምግቦች የሚመጣ ነው። አንቲባዮቲኮች፣ የኪሞቴራፒ መድኃኒቶች፣ ላክሳቲቮች፣ የደም ማቅጠኛዎችና የሽንት ቧንቧ ኢንፌክሽን መድኃኒቶችም ጭምር ሽንት ብርቱካናማ እንዲሆን ሊያደርጉ ይችላሉ። ቡኒ። የሽንት ቀለም እንደ ወፍራም ሻይ አይነት ቡኒ ቀለም ካለው የጉበት ወይም የኩላሊት ችግር ወይም በሽታ ምልክት ሊሆን ይችላል። አሁንም አንዳንድ መድኃኒቶች ለምሳሌ ላክሳቲቮች፣ የጡንቻ ማፍታቻዎች፣ የጸረ ወባ ክኒኖችና አንዳንድ የአንቲባዮቲክ አይነቶች ሽንትን ወደ ቡኒ ሊቀይሩ ይችላሉ። አረንጓዴ ወይም ሰማያዊ። ብዙ ጊዜ የዚህ መንስኤ አስፓራገስ ሲሆን አንዳንድ መድኃኒቶችም ሽንትን ወደ አረንጓዴ ወይም ሰማያዊ የሚያደላ መልክ ሊሰጡት ይችላሉ። ከእነዚህም መካከል የማጥወልወል መድኃኒቶችና የቃር መድኃኒቶች እና አንዳንድ መልቲቫይታሚኖችም ይገኙበታል። ቀይ ወይም pink። ይህ ብዙውን ጊዜ ሰዎችን ወደ መሸበር የሚያስገባቸው ከሽንት የሚገኝ ምልክት ነው። ምክንያቱም ወዲያውኑ ቀለሙ ከደም እንደመጣ ስለሚያስቡ ነው።
በእርግጥ ቀይ የሽንት ቀለም ኢንፌክሽንን፣ ካንሰርን፣ የኩላሊት በሽታን፣ የኩላሊት ወይም የፊኛ ጠጠርን ወይም የጉበት በሽታን ሊያመላክት የሚችል ቢሆንም በማደንዘዣዎች፣ በ laxative ኦች እንዲሁም በ antipsychotic መድኃኒቶች ምክንያት ሊመጣም ይችላል። ከዚህ በተጨማሪም ልክ እንደ ሌሎች ቀለም ለውጦች ደማቅ ቀለም ባላቸው እንደ ቀይ ስር ባሉ ምግቦች ምክንያት ሊመጣም ይችላል። በሌላ በኩል ደግሞ የረጅም ጊዜ የሜርኩሪ ወይም የ lead መመረዝን የሚጠቁምም ምልክት ሊሆን ይችላል። ሰባተኛ፣ የሽንት ቧንቧ ኢንፌክሽን። UTI ወይም የሽንት ቧንቧ ኢንፌክሽን urethra በተባለው ሽንትን ከሰውነት በሚያስወጣው ቱቦ ላይ የሚከሰት ኢንፌክሽን ነው። ይህን ሊያስከትሉ ከሚችሉ ችግሮች መካከል በቂ ፈሳሽ አለመውሰድ፣ የስኳር በሽታና እርግዝና ሊጠቀሱ ይችላሉ። ይህ ኢንፌክሽን ለመኖሩ ሽንት ትልቁ ጠቋሚ ነው። ሽንት እየመጣ ለመሽናት መቸገር እንዲሁም ሽንት ሲወጣ የማቃጠል ስሜት አንዱ ወይም ሁለቱም አብረው ከመጡ UTI የመኖሩ እድል ሰፊ ነው። በቀላሉ በአንቲባዮቲኮች ሊታከም የሚችል ቢሆንም በጊዜ ችግሩን ለማወቅ ለሽንት ትኩረት መስጠት ይገባል። ስምንተኛ፣ የፊኛ ግድግዳ መቆጣት። ሐኪሞች ይህን የፊኛ ግድግዳ መቆጣት ምን እንደሚያመጣው ባይደርሱበትም ምልክቶቹንና ሕክምናውን አግኝተዋል። ምልክቶቹ ፊኛ በሽንት ሲሞላ የህመም ስሜት መሰማትና ሽንት ሲሸኑ እፎይታ ማግኘት ናቸው። በሚሸናበት ጊዜም የማቃጠል ስሜት ሊኖር ይችላል። አንዳንዴ ይህ በሽታ በቀላሉ አንዳንድ ምግቦችንና መጠጦችን በማቆም ሊታከም የሚችል ሲሆን አንዳንዴ ግን physical therapy ና መድኃኒት ሊያስፈልገው ይችላል። ዘጠነኛ፣ የሽንት ማምለጥ በማስነጠስ፣ በማሳል እንዲሁም በሳቅ ወቅት ሊከሰት የሚችል ሲሆን ሽንት የመቋጠር ችግር በመባልም ይታወቃል። እርግዝና፣ ወሊድ፣ ማረጥ እንዲሁም ከልክ ያለፈ ክብደት መጨመር ይህን ችግር ሊያስከትሉ የሚችሉ ችግሮች ናቸው። የሚነግረንም pelvic muscles የሚባሉት ጡንቻዎች ደካማ መሆናቸውን ነው። እነዚህን ጡንቻዎች የሚያሰሩና የሚያጠነክሩ Kegels የሚባሉ ልምምዶችን በመስራትም ይህን የሽንት ማምለጥ ማስቀረት ይቻላል። 10ኛ፣ በሽንት ውስጥ ደም መገኘት። ይህ በጣም አስደንጋጭና ሰዎችን መሸበር ውስጥ ሊከት የሚችል ነገር ነው። በእርግጥ እንደ ካንሰር ያለ አስፈሪ ነገር ሊሆን ይችላል። ግን ደግሞ እንደ ኩላሊት ጠጠር ያለ ከባድ ህመም ያለው ነገር ግን በጣም አደገኛ ያልሆነ ነገር ሊሆንም ይችላል። ሴቶች በፊኛ ካንሰር የመያዝ ዝቅ ያለ እድል አላቸው። ለሴቶች ከ86 አንድ ሲሆን ለወንዶች ከ26 አንድ ነው። በመሆኑም በተለይ ሴቶች ለድምዳሜ መቸኮል አስፈላጊ አይደለም። 11ኛ፣ ሌሎች ምልክቶች። ሌላው ልብ ሊባል የሚገባው ሽንት በሚሸናበት ጊዜ ያለው ስሜት ነው። በሚሸኑበት ወቅት ወይም ሸንተው ከጨረሱ በኋላ የማቃጠል፣ የመውጋት ወይም የማሳከክ ስሜት ወይም ህመም ሊሰማዎት ይችላል። እኚህ ሁሉም አንድ ችግር እንዳለ የሚጠቁሙ ናቸው። ምናልባት የፊኛ ወይም የሽንት ቧንቧ ኢንፌክሽን ወይም በወሲብ የሚተላለፍ ኢንፌክሽን ሊኖር ይችላል። እነዚህ ከሽንት የምናገኛቸው ምልክቶች በተለይ አብሯቸው ማጥወልወል፣ ብዥታ፣ ራስ ምታት፣ የምግብ ፍላጎት ማጣት፣ የሆድ ህመም፣ ተቅማጥ፣ የክብደት መቀነስ ወይም ትኩሳት ካለ የህክምና እርዳታ እንደሚያስፈልግ የሚጠቁሙ ናቸው። ቪዲዮውን ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ መረጃዎች subscribe ያድርጉ።